ኦልድ ትራፎርድ ቮይስ ላይ የምንገኙ የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ዛሬም በተለያዩ ርዕሰ ጉዳዮች እናንተ ጋር ቆይታ ልናደርግ ተገናኝተናል። የተለያዩ ርዕሰ ጉዳዮችን እያነሳን የምንቆየው በትናንትናው ፕሮግራማችን ዛሬ ስለሚኖሩ የኮሚኒቲ ሺልድ የፍጻሜ ጨዋታ ብዙ ነገሮችን ስናነሳ ነበረ። Description ላይ እሱን ቪዲዮ እናስቀምጥላችኋለን። ዛሬ ግን የተለያዩ አጫጭር መረጃዎችን ምሽት ላይ አብዝተው ተሰምተዋልና እሱን እያነሳ ነው እናንተ ጋር ምንቆየው። በመጨረሻ ከመውጣታችን በፊት ግን ማንቸስተር ዩናይትድ ዛሬ ሊጠቀማቸው የሚችሉ የቋሚ አሰላለፍ ተጫዋቾችንና እንዲሁም ደግሞ በማንቸስተር ሲቲና በማንቸስተር ዩናይትድ ውስጥ ላይሰለፉ የሚችሉ ብቻ ሳይሆን ማይሰለፉ ተጫዋቾችን ለእናንተ እናሳውቃለን ማለት ነው። የተለያዩ ርዕሰ ጉዳዮችን ከእናንተ ጋር እናነሳለን። ማቲያስ ዲላይት ወደ ማንቸስተር ዩናይትድ እየተጠበቀ ነበር፣ ግን ትናንትና ቢልድ ለማንቸስተር ዩናይትድ ደጋፊዎች በጣም መጥፎ የሚመስል ዜና ነው ማስነበብ የቻለ። ወደ እስር ቤት የማምራት እድሉ በጣም ሰፊ ነው። ምንድነው የተነበበ? እሱን እነግራችኋለን። ማሪዮ ሄርሞሶ የማቲያስ ዲላይት ዝውውር ማይሳካ ከሆነ ማንቸስተር ዩናይትድ ሊመለከተው የሚችለው የአትሌቲ ስፓኒያርድ ተከላካይ ወደ ማንቸስተር የመምጣት እድል ይኖረዋል። ምክንያቱም ማንቸስተር በነፃ ይህን ተጫዋች ያገኘዋልና። አንቶኒ ትናንትና ጋዜጣዊ መግለጫ ሰጥቷል። ስለ ብዙ ርዕሰ ጉዳዮች ከጋዜጠኞች ጋር ተነጋግሯል። በዚህ የውድድር ዓመት ስለሚኖረው ብቃትና ከማንቸስተር ዩናይትድ መውጣት እንደማይፈልግ እንዲሁም ደግሞ በግራ ክንፍ ተከላካይነት ስለመሰለፍም አብዝቶ አስተያየቱን ሰጥቷል። አሮን ዋን ቢሳካ የማንቸስተር ዩናይትድ ደጋፊዎችን ያስቆጣ ድርጊት አድርጓል። እሱንም እናነሳለን። ሳሙኤል ሌከርስት እና ፋብሪዚዮ እርግጠኞች ናቸው ስለ ማንቸስተር ዝውውር ምን አሉ? እሱንም እየነገርናችሁ ነው ከእናንተ ጋር የምንቆየው። አብራችሁን ቆዩ። የምትገኙት ኦልድ ትራፎርድ ኒውስ ላይ ነው። የመጀመሪያው መረጃችን የሚሆነው የማቲያስ ዲሊት ዝውውር ነው የሚሆነው። ነገር ስለ ዝውውሩ አይደለም ዛሬ የምንነጋገረው። ትናንትና ምሽት የተሰማ ዜና አለ። ስለ እሱ ልናወጋችሁ ነው። እንግዲህ ማንቸስተር ዩናይትድ አብዝቶ ከሚፈልጋቸው የተከላካይ መስመር ተጫዋቾች ውስጥ እንደ አንዱ ነው። ከሊሳንድሮ ማርቲኔዝ ጋር ማቲያስ ዲላይትን በዚህ ውድድር ዓመት ማጣመር ይፈልጋሉ። ኤሪክ ቴን ሃግ ከሚያውቁት እንደም ደግሞ የእሳቸው peak በነበሩበት፣ ውጤታማ በነበሩበት የአያክስ አምስተርዳም ስብስብ ውስጥ የቡድኑ አምበል የነበረው ማቲያስ ዲላይትን ለማስፈረም የማንቸስተር ዩናይትድ ሰዎችን አብዝተው እያስጨነቁ ነው የሚገኙት። ዳን አሽዋርዝ የማንቸስተር sporting director ም ተጫዋቹን ለማስፈረም እየለፉ ነው የሚገኙት። ዝውውሩን እንከን ከሆኑ ጉዳዮች አንዱ ማንቸስተር ዩናይትድ ይህን ተጫዋች የማስፈረም ግዴታ ውስጥ እንደገባ በሊኒ ዩሮ ጉዳት ምክንያት የሙኒክ ሰዎች አረጋግጠዋል። ስለዚህ ማንቸስተር ዩናይትድ የተጠየቀውን ገንዘብ እንደሚከፍል እርግጠኛ ሆኖ ለድርድሮች አልመች ብለዋል። ሌላው ማቲያስ ዲላይትን ለመልቀቅ ባየር ሙኒክ የጆናታን ታህን ዝውውር ከባየር ሌቨርኩሰን መፈጸም አለበት። እሱም አንዱ እንከን የሆነው ጉዳይ ነው። ትናንትና ማታ ግን ቢልድ ያስነበበው ዜና ለማንቸስተር ዩናይትድ ደጋፊዎች እንዲሁም ደግሞ ለማንቸስተር ዩናይትድ ሰዎች መጥፎ ይመስላል። ሰባስቲያን ስትረስ ላይ የባየር ሙኒክ የልምምድ ማዕከል ላይ ትናንትና ሲሆን August 7 ላይ መኪና እንደገጨ ነው የተሰማ። አውዲ Q8 e-tron የምትባል መኪና ገጭቷል። መግጨት ብቻ ሳይሆን ከገጨ በኋላ ትቶ እንደሸሸ ነው የተሰማ ማለት ነው። ለፖሊስ ሪፖርት ያደረጉ የአደጋ ጊዜ ምስክር የአይን እማኞች እንዳሉም ተሰምቷል። ለሙኒክ ፖሊስ ማለት ነው። እንግዲህ ሙኒክ ፖሊስ ጉዳዩን እየመረመረ እንደሚገኝ ተሰምቷል። ሰዎች በአካል ተገኝተው ጉዳዩን ሪፖርት ስላደረጉ የአይን ምስክር እጥረት የለበትም። ስለዚህ መግጨቱ ብቻ አይደለም ጥፋቱ፣ ከገጨ በኋላ መኪና የደረሰበትን ጉዳት ተመልክቶ እርዳታ እንደመስጠት ጥሎ እንደጠፋም ነው የተሰማ። ቢልድ እዛው ላይ እንደሚያስነብፈው እውነቱ ነው ከተገኘ፣ ጥፋተኛ ሆኖ ከተገኘ የ3 ዓመት እስር በሙኒክ ይጠብቀዋል ተብሏል። ስለዚህ የማንቸስተር ዩናይትድ ሰዎች በዝውውር ውስጥ በጣም ከመሳተፋቸውና ከመሄዳቸው በፊት እንደዚህ አይነት ጉዳዮችን ማጣራት ወይም ደግሞ የፍርድ ቤት ጉዳዮቹ እንዲያልቁ የሚፈልጉ ይመስላሉ። ምክንያቱም ብዙ ነገር ሊፈጠር ስለሚችል ማለት ነው። ቶናሊ ከኤሲ ሚላን ኒውካስል ባለፈው የውድድር ዓመት ሲያስፈርመው ከቁማር ጋር ያለበትን ሱስ እና እንዲሁም ደግሞ በ FA ው በሴሪያ FA ውስጥ ክሱን ያለማዳመጣቸው ጉዳይ ኒውካስሎችን እንዴት ቶናሊ ዝውውር ውስጥ የፈጠረባቸውን ጫና ተሰምቷል። ኤሲ ሚላኖች ሆን ብላችሁ ሸጣችሁልን እስከ ማለት እንደደረሱ ማለት ነው። ስለዚህ ማንቸስተር ዩናይትድ የዲሌትን ዝውውር ከመፈጸሙ በፊት ብዙ ጉዳዮችን ከጀርባ ማጣራት ያለበት ይመስላል። በተለይ ደግሞ ይሄ የሙኒክ ፖሊስ የማጣራት ጉዳይ እስኪያልቅ ድረስ መጠበቅ ያለበት ይመስላል። ሌላ እንከን ይመስላል ግን የማቲያስ ዲሌት ዝውውር ከመምጣቱ በፊት ማለት ነው። በብዙ የማንቸስተር ዩናይትድ ደጋፊዎች ይህን ዝውውር አጥብቀው ይፈልጋሉ፣ ግን እንከኖች ማያጡት ዝውውር እየመሰለን የመጣ። የማሪዮ ሄርሞሶን ጉዳይ እናንሳ። ይሄ ስፓኒያርድ የ29 ዓመት ተከላካይ ከአትሌቲ ጋር የነበረው ኮንትራት አሁን አልቋል፣ ወይም ደግሞ free agent ነው። ከአትሌቲ ጋር የነበረውን ኮንትራት ሳያራዝም ቀርቷል። በነፃ ነው እንግዲህ ወደ ተለያዩ ክለቦች የመሄድ እድሉ ያለው። ሚላንና ኢንተር የልጁ ቀጥተኛ ፈላጊዎች ናቸው። በማድሪድ አካዳሚ ውስጥ ነው ያደገ። ከዛ በኋላ 2017 ላይ ወደ ኤስፓኒዮል ካመራ በኋላ በጣም በድንቅ ብቃት ሁለት ማራኪ season ኦችን አሳልፈው ወደ አትሌቲ ተመለሰ። በጣም በጣም አስፈላጊ ከሆኑ የአትሌቲ ተጫዋቾች ውስጥ እንደ አንድ ነው። ብዙዎች በጸባዩ ያነሱታል። በጨዋታዎች ስለሚፈጥራቸው ግርግሮች ብዙዎች ጥያቄ ያነሳሉ። ግን ለአትሌቲኮ ማድሪድ ከ29 በላይ የሻምፒዮንስ ሊግን ጨዋታዎች ተጫውተዋል። በጣም ወሳኝ ነው። ከሄሜኔዝ ጎን ለብዙ ዓመታት ውስጥ በቀኝ wide በኩል ሲሰለፍ ተመልክተነዋል። አሁን free agent ነው። ማንቸስተር ዩናይትድ የማቲያስ ዲላይት ዝውውር ማይሳካ ከሆነ ወደ ሄርሞሶ የመዞር እድል አለው። ለዝውውሩ እንግዳ የሚሆነው ጉዳይ ወይም ደግሞ ለዝውውሩ ከባድ የሚያደርገው ጉዳይ ሄርሞሶ 6 ሚሊዮን ፓውንድ አመታዊ ደሞዝ እና የ3 ዓመት በላይ ወይም ከ3 ዓመት ላቅ ያለ ኮንትራት መጠየቁ ነው ተብሏል። እንግዲህ በነጻ ስለሚገኝ ደሞዙን ከፍ ማድረጉና የኮንትራት እድሜውን ማራዘሙ ነው። ማንቸስተር ዩናይትድ ይሄን ነገር ይቀበላል ለ29 ዓመት ተከላካይ የሚለው ትልቅ ጥያቄ ነው። ምክንያቱም ገበያው ላይ ማንቸስተር ዩናይትድ እየፈለጋቸው ያሏቸው ተከላካዮች በሙሉ ወጣት ተከላካዮች ናቸው። ሌኒ ዮሮ 18 ዓመቱ ላይ የሚገኘውና ተስፈኛ ወጣት ነው። ሌሎችም በገበያው ላይ እያማተራቸው የሚገኙ ተጫዋቾች እና እንዲሁም የአማካኝ ስፍራ ተጫዋቾች በሙሉ ወጣት ተጫዋቾች ናቸው። ሄርሞሶ ግን 29 ዓመቱ ላይ የሚገኘው፣ የብቃቱ twilight ላይ የሚገኘው ወይም ደግሞ ወደ መጨረሻው ላይ፣ የብቃቱ መጨረሻ ላይ ነው የሚገኘውና ማንቸስተር ዩናይትድ የዲላይት ዝውውር ማይሳካ ከሆነ ወደዚህ ሊያዞር ይችላል። ግን 3 ዓመት ኮንትራት ይሰጡታል አይሰጡትም ትልቅ ፈተና ይሆናል። በማንቸስተር ዩናይትድ እና በማሪዮ ሄርሞሶ ኤጀንቶች መካከል ሊኖረው የሚችለው ትልቁ ድርድር ይሄኛው ነው ሊሆን የሚችለው እንጂ ተጫዋቹን በነጻ የማግኘት እድሉ ማንቸስተር ዩናይትድ ሰፊ ነው። ከማንቸስተር ዩናይትድ ጀርባ ወይም ደግሞ ማንቸስተር ዩናይትድን ሊፎካከሩ የሚችሉት ሁለት ቡድኖች ሚላን እና ኤሲ ሚላን ብቻ፣ ኢንተር ሚላን እና ኤሲ ሚላን ብቻ ይሆናሉ ማለት ነው። ሁለቱ ማሸነፍ የሚችል ከሆነና የማቲያስ ዲላይት ዝውውር ማይሳካ ከሆነ ማንቸስተር ዩናይትድ ፊቱን ወደ ማሪዮ ሄርሞሶ ሊያዞር ይችላል። ትናንትና ምሽት በማንቸስተር ዩናይትድ ቤት ውስጥ ከተሰሙት መረጃዎች አንዱ የአንቶኒ ጋዜጣዊ መግለጫ ነበረ። በጣም ረዥምና ብዙ ቆይታ ያደረገበት፣ ስለ ብዙ ነገር የዳሰሰበት ጋዜጣዊ መግለጫ አድርጓል። አንዱ እና እርግጥ የሆነው ነገር አልናስር ከሰሞኑ 30 ሚሊዮን ዩሮ ይዞ የማንቸስተር ዩናይትድን በር ሊያንኳኳ እንደሆነ ስንሰማ ነበረ። በማንቸስተር ዩናይትድ ውስጥ እንደሚቆይ አንዱ እየተናገረበት መረጃ ነው። አሁን በእርግጠኝነት መናገር የምንችለው አንቶኒ የሚቀጥለውን የውድድር ዓመት 24 25 ከማንቸስተር ዩናይትድ ጋር እንደሚቆይ ተሰምቷል። ግን ብዙ ተያያዥ ጉዳዮችን ነው እያነሳ ከጋዜጠኞች ጋር የቆየ ማለት ነው። እርግጠኛ ነኝ ብሏል። አንድ የተናገረው ነገር እርግጠኛ ነኝ አንቶኒ የሚለውን ስም በሚቀጥለው ውድድር ዓመት ከግቦችና ከ assist ኦች ጋር አብዝታችሁ እና ደጋግማችሁ ትሰሙታላችሁ ብሎናል። ከራሴ በጣም ብዙ ምጠብቅ ሰው ነኝ። ባለፈው የውድድር ዓመት ስላሳለፍኩት ነገር ምረካ አይደለውም። በብዙ ተከፍቻለሁ፣ በብዙ አዝኛለሁ። ስለዚህ ደስተኛ አልነበርኩም። ስለ መሻሻሎች እያሰብኩ ነው ይሄኛውን የውድድር ዓመት የጠበቅኩት ብሏል። ብዙዎች በግል ሕይወቴ ስላጋጠመኝ ነገር አብዝተው አይናገሩም። ስለ አስከፊ የውድድር ጊዜ ነው እንጂ በግል ስለገጠመኝ ነገር አይናገሩም ብሏል። እንግዲህ ባለፈው የውድድር ዓመት በግል ብዙ መጥፎ ነገሮች አጋጥመውኛል ብሏል። እንግዲህ ፋቬላ ነው የተወለደ ሳኦ ፓውሎ፣ ከፋቬላም ደግሞ ኢንፌርኒኖ ነው የተወለደ። በጣም አስቸጋሪ ከሚባሉ የብራዚል ግዛቶች ውስጥ ነው የተወለደ። በ drug ዝውውር፣ በተለያዩ ወንጀሎች ውስጥ አብዝቶ በሚጠቀስ ስም ውስጥ ነው ተወልዶ ያደገ ኢንፌርኒኖ። ከነዛ ውስጥ የሚጠቀሱ ነገሮች፣ ከዛ ከተማ ውስጥ የሚሰሙ ነገሮች በግል ሕይወቱ ውስጥ አብዝቶ ሲረብሹት እንደነበረ ሳነሳ ነበረ። ሰዎች ስለዛ ነገር ብዙ አይረዱም፣ ግን ይሄ የግል ጉዳይ ነው። አሁን ማንቸስተር ዩናይትድን ለማገልገል ዝግጁ ነኝ ብሏል። አዲስ season ነው፣ አዲስ የውድድር ዓመት ነው። በብዙ አዲስ አስተሳሰብ እና ትልቅ መነሳሳት ውስጥ ነው የመጣሁት። ትልልቅ ነገሮችን ለማሳካት የበለጠ ትኩረት ሰጥቻለሁ። ጫናዎች ከኔ አሁን ርቀዋል ብሏል። ሰዎች ከኔ የሚጠብቁት ነገርን በሙሉ አሸሽተዋል ወይም ደግሞ ከኔ ገለል ብሏል። ስለዚህ ማድረግ የምፈልጋቸው ነገሮች በሙሉ በነፃነት ማድረግበት ጊዜ ላይ ይገኛለሁም ብሏል። ጋዜጠኛው በጣም ወሳኝ ከሚባሉ ጥያቄዎች እንደ አንዱ አንስቷል። የግራ መስመር ተከላካይነት ጥያቄን አንስቶለታል። ማንቸስተር ዩናይትድ በዛ ቦታ ላይ ቢጠቀምብህ ብሎታል። ተጫዋች አውቃለሁ ብሏል። በጣም አስቸጋሪ ነው ብሏል። ያነሳው አንድ መንገድ ቡድንህ ሲጠቃ ማጥቃት ስትፈልግ፣ ጎል ሲቆጠርበት ማጥቃትና መርዳት ስትፈልግ ከቦታ መሸሽ አትችልም። ስለ position ትጨነቃለህና መርዳት፣ ቡድንን መርዳት በምትፈልግበት፣ ጎልና assist ማድረግ በምትፈልግበት ሰዓት አብዝተህ ትገደባለህ። ስለዚህ ለዛ position ሩቅ ነኝ ብዬ አስባለሁ ብሏል። ግን ደግሞ ማንቸስተር መጥቀም በሚፈልግበት ቦታ ሁሉ በየትኛውም ስፍራ ሊጫወት እንደሚችልም አንስቷል። እንግዲህ እንዳልኳችሁ ስለ ብዙ ርዕሰ ጉዳዮች ነው አንቶኒ ያነሳ፣ ግን እርግጠኛ ነኝ ብለዋል ከግቦችና ከ assist ኦች ጋር የሚቀጥለው የውድድር ዓመት አንቶኒ የሚለውን ስም አብዝታችሁ ደጋግማችሁ ትሰሙታላችሁ ብሎናል። የማንቸስተር ዩናይትድ ደጋፊዎችም የሚፈልጉት ወይም ደግሞ ከአንቶኒ የሚጠበቀው ነገር ያ ይመስላል። ብዙ ፈተናዎች አሉበት። አማድ ዲያሎ በብቃቱ ጫፍ ላይ ነው የሚገኘው። ከእሱ ጋር የመፎካከር ሁኔታ ውስጥ ይገባል። ጄደን ሳንቾ የፊት መስመር አጥቂዎች ሆይሉንድና ዝርኪዚ መሰለፍ ሲጀምሩ ወደ ቀኝ ማዘንበሉ ይጠበቃል። ስለዚህ ሌላ ፈተና ለአንቶኒ ጃደን ሳንቾ አለ ማለት ነው። ጋርናቾ በዚህ ባለፈው የውድድር ዓመት በቀኝ መስመር ውስጥ እየመጣ ቡድኑን ሲያገለግል ተመልክተነዋል። ስለዚህ ከብዙ ተጫዋቾች ጋር መፎካከር ይጠበቅበታል። ለአንቶኒ ከባድ የውድድር ዓመት እንደሚሆን አብዝቶ ይጠበቃል። አሮን ዋን ቢሳካ የማንቸስተር ዩናይትድ ደጋፊዎችን አብዝቶ አበሳጭቷል። ምክንያቱ ደግሞ ወደ ዌስትሃም የቀረበለትን ኮንትራት እንደማይቀበል ለማንቸስተር ሰዎች አሳውቋል። ወደ ኢንተር መሄድ ይፈልጋል። ኢንተር ደግሞ እሱን ይፈልገዋል። ማንቸስተር ዩናይትድ ዴንዘል ዲመፍረስን አይፈልግም፣ ግን ዴንዘል ዲመፍረስ ደግሞ ማንቸስተር ዩናይትድን ይፈልጋል። ባለፈው ጊዜ ይህን የዝውውር ድራማ ስናስቃኛችሁ ነበረ። ትናንትና የተሰማው ግን ማንቸስተር ዩናይትድ አሮን ዋን ቢሳካ ማይፈልገኝ ከሆነ 7 ሚሊዮን ፓውንድ ካሳ እንዲከፍለኝ ጠይቃለሁ፣ ካለዛ የኮንትራቴ መገባደጃ እስከ 2025 ድረስ በማንቸስተር ቤት ውስጥ ቆያለሁ ብሏል ለማንቸስተር ሰዎች ተብሏል። እንደ ጭምጭምታ ማንቸስተር ኢቪኒንግ ነው ያስነበበው። እስከ 2025 ለማንቸስተር ዩናይትድ ባያገለግልም ደሞዙን የተቀበለ በዛው መቆየት እንደሚፈልግ ነው የተናገረ። ካልሆነ ማንቸስተር ዩናይትድ እሱን መሸኘት የሚፈልግ ከሆነ ካሳ 7 ሚሊዮን ዩሮ እንዲከፍለው ይፈልጋል። ይህ የማንቸስተር ሰዎችን አብዝቶ አበሳጭቷል ተብሏል። ዌስትሃም ይፈልገዋል። ለማንቸስተር ዩናይትድ 7 ሚሊዮን ዩሮ አቅርቧል። ማንቸስተር ዩናይትድ ከአሮን ዋን ቢሳካ ዝውውር 15 ሚሊዮን ዩሮ ይፈልጋል። ዌስትሃም ወደ 15 ሚሊዮን ዩሮ ቀረብ እንደሚል ወይም በድርድሮች ሊመጣ እንደሚችል ማንቸስተር ዩናይትዶች ይጠብቃሉ። ከኢንተር ዝውውር ይልቅ ይሄኛውን ዝውውር የሚፈልጉትም ዌስትሃም ወደ ዝውውር ይመጣል ብለው ስለሚጠብቁም ነው። ግን አሮን ዋን ቢሳካ ወደ ዌስትሃም የመሄድ ፍላጎት ያለው አይመስልም። ወደ ኢንተር መሄድ ይፈልጋል። ያ ካልሆነ ማንቸስተር ዩናይትድ ደግሞ በአስገዳጅ ሁኔታ ኮንትራቱን ወይም ደግሞ ሊሸጠው ከሆነ ካሳ እንደሚፈልግ ነው እየተሰማ። ዛሬ በኮሚኒቲ ሺልድ ከማንቸስተር ሲቲ ጋር በሚደረገው ጨዋታ ውስጥ ማንቸስተር ዩናይትድ ሰዎች ከ squad ውጭ አድርገውታል። ምክንያቱም ብዙ controversy ዎች ከአሮን ዋን ቢሳካ ጋር እየተነሱ ስላሉ ማለት ነው። ማንቸስተር ዩናይትድ ዴንዘል ዲመፍሪስን ሳይሆን የሚፈልገው አሮን ዋን ቢሳካ ከሸጠ በኋላ ማዝራዊን እንደሆነ ባለፈው ነግረናቸዋል። ከባየር ሙኒክ ማዝራዊን ማስፈረም ይፈልጋሉ። ማዝራዊን እንደሚያስፈርሙ ደግሞ በብዙ የራስ መተማመን አላቸው የማንቸስተር ዩናይትድ ሰዎች። ስለዚህ አሮን ዋን ቢሳካ ለዌስትሃም መሸጥ ይፈልጋሉ። የእሱ ፍላጎት ደግሞ ያ አይደለምና ካሳ ጠይቋል። አሁን በማንቸስተር ዩናይትድ መውጫ በር ላይ ሲወጣ እንኳን ስሙ በጥሩ ከማይነሱ ተጫዋቾች እንደ አንዱ ሆኖ ሊወጣ ይችላል። ትናንትና ምሽት ሁለት ልናምናቸው የሚገቡ፣ በተለይ ደግሞ በማንቸስተር ዩናይትድ ውስጥ እና በዝውውር ውስጥ ታማኝ ናቸው ብለን የምናስባቸው ጋዜጠኞች ስለ ማንቸስተር የዝውውር መስኮት ቆይታ ጽፈዋል። በአንዱ በኤክስ አንዱ በፌስቡክ ውስጥ ብቅ ብለው ማለት ነው። አንዱ ሳሙኤል ሌከርስት ነው፣ የማንቸስተር ኢቪኒንግ ጸሐፊ ማለት ነው። ስለ ማንቸስተር ዩናይትድ ከተናገረ በቃ እውነት ነው ስለሚባልለት ድንቅ ጋዜጠኛ ማለት ነው። ባለፈው የውድድር ዓመት አብዝቶ የማንቸስተር ጉዶችን ሲጽፍ ማንቸስተር ዩናይትድ ሰዎች ወደ ካሪንግተን የልምምድ ማዕከል እንዳይመጣ ወይም ደግሞ እገዳ ከተጣለባቸው ጋዜጠኞች እንዳንዱ ነው። ማንቸስተር ዩናይትድን አብዝቶ እንደሚወድ ብዙዎች ይናገራሉ። ስለ ማንቸስተር ዩናይትድ እያንዳንዷን ነገር በማህበራዊ ድረገጹ ላይ ያሰፍራል። ትናንትና ምሽት እርግጠኛ ነኝ ብሏል። ማንቸስተር ዩናይትድ ሶስት ዝውውሮች እንደሚጨርስ ከማንቸስተር ዩናይትድ ሰዎች ሰምቻለሁ እና በእነዚህ 3 ሳምንታት ውስጥ ሶስት ዝውውሮችን ትሰማላችሁ ብሎ ለማንቸስተር ዩናይትድ ደጋፊዎች surprise የሆነ ዜና ወይም ደግሞ breaking news አስነብቧል። ሌላው ፋብሪዚዮ ሮማኖ አሁን የዝውውር መስኮቱ ዜና ቁንጮ ሰው ወይም ንጉሱ ነው። "Here we go" ሲል ብዙዎቻችሁ ታውቁታላችሁ። ፋብሪዚዮ አትጨናነቁ፣ አትረበሹ የማንቸስተር ዩናይትድ ደጋፊዎች ብሏል። በሳምንታቱ መጨረሻ በዝውውር መስኮቱ መገባደጃ ላይ ማንቸስተር ዩናይትድ ስራ ይበዛበታል፣ በብዙ ይቻኮላል፣ ይጣደፋል፣ ተጫዋቾችንም ያመጣል ብለዋል እና ሁለቱም ጋዜጠኞች ልናምናቸው የምንችላቸው ጋዜጠኞች ማንቸስተር ዩናይትድ የዝውውር መስኮቱ መገባደጃ ላይ ተጫዋቾች እንደሚያመጡ እርግጠኛ ሆነው ተናግረዋል። የሚታመኑ ናቸው። ከዚህ በፊትም እንደዚህ አይነት ነገሮችን ሲናገሩ ሰምተን እናውቃለን። ማንቸስተር ዩናይትድ ዝውውሮችን በመጨረሻ ሰዓት እንደሚፈጽም ሲናገሩ ሰምተን እናውቃለንና ልናምናቸው የምንችላቸው ናቸው። የማንቸስተር ዩናይትድ ደጋፊዎች የሚያስከፋው ግን ከዝውውሮችን ማንቸስተር ዩናይትድ አሁንም በአዲሱ የቦርድ አወቃቀር ሰር ጂሚ ራትክሊፍ ወደ ወደ ማንቸስተር ከመጣ በኋላ፣ እነ ዳን አሽዎርዝ በስፖርት ዳይሬክተር ውስጥ ከቀጠረ በኋላ፣ እነ ቤራዳ ከማንቸስተር ሲቲ መጥተው በ CEO ማንቸስተር ዩናይትድ ማገልገል ከጀመሩ በኋላ እንደ ድሮ አሁንም በዝውውር ውስጥ ማንቸስተር ዩናይትድ ዘግይቶ ዝውውሮች መፈጸሙ እያናደዳቸው እያበሳጫቸው ነው የሚገኘው። ምክንያቱም ከ pre-season ጋር ከቡድኑ ጋር እንዲቆይ ይፈልጋል። ዘግይቶ የሚመጣ ተጫዋች በብዙ controversy ነው የሚመጣ። የውድድር ዓመቱ ከጀመረ በኋላ ነው የሚመጣ። ቦታው በሆኑ ተጫዋቾች ከተያዘ በኋላ ነው የሚመጣ እና የውድድር ዓመቱ መልካም የመሆኑ ወይም ጅማሩ መልካም የመሆኑ እድሉ ጠባብ ነው የሚሆንና ኮንትራቶች ከ pre-season ጅማሮ በፊት ቢሆኑና ከተጫዋቾች ጋር ቢያንስ የ2 ሳምንት የቅድመ ውድድር ጊዜ ቆይታ ቢኖራቸው መልካም ነውና ያን እያረጉ ስላልሆነ የማንቸስተር ዩናይትድ ሰዎች አሁንም ብስጭቶች አሉ። ግን ሁለቱ ሳሙኤል ሬከርስት እና ፋብሪዚዮ ሮማኖ፣ ይህን ጣሊያናዊ ጋዜጠኛ፣ ማንቸስተር ዩናይትድ በዝውውር መስኮቱ መጨረሻ ላይ ዝውውሮች እንደሚያገባድድ በእርግጠኝነት መናገር ችለዋል። በመጨረሻ የምናነሳው በዛሬው የኮሚኒቲ ሺልድ ጨዋታ ላይ ሁለቱ ቡድኖች ማንቸስተር ሲቲ እና ማንቸስተር ዩናይትድ የማይጠቀሙባቸውን ተጫዋቾች ነው። በማንቸስተር ሲቲ ውስጥ በጣም ብዙ ተጫዋቾች ወደ ልምምድ እንዳልተመለሱ ትናንትና ፔፕ ጋርዲዮላ ለጋዜጠኞች ስለ ጨዋታው ጋዜጣዊ መግለጫ በሰጠበት ጊዜ ጠቁሟል። በዛ ያሉ ተጫዋቾች ናቸው ልምምድ ገና እንኳን ያልጀመሩት እና የሚቀጥለው ሳምንት የሚጀምሩት ልምምድ፣ ስለዚህ ለነገው ጨዋታ አይደርሱም ብሏል። ሮድሪ ከስፔን ብሔራዊ ቡድን ጋር ሻምፒዮን እንደሆነ ይታወቃልና ማንቸስተር ሲቲ በዛ ያለ ረፍት ሰጥቶታል። ስለዚህ እስካሁን ልምምድ አልጀመረም እና አይኖርም ብሏል። ካይል ዋከር፣ ጆን ስቶንስ፣ ፊል ፎደን ሁሉም አሁን የጠቀስኳቸው ተጫዋቾች በሙሉ ከእንግሊዝ ብሔራዊ ቡድን ጋር ከስፔን ጋር በነበረው የ final ጨዋታ ላይ ነበሩና ተጨማሪ የአንድ ሳምንት እንግዲህ ሚኬል አርቴታ ለአርሰናል ተጫዋቾች ከሰጠው የእረፍት ጊዜ በላይ ፔፕ ጋርዲዮላ ለተጫዋቾቹ ሰጥቶ ቆይታ አድርገዋል። የሚቀጥለው ሰኞ ነው ልምምድ የሚጀምሩት። ስለዚህ በዛሬው የ final ጨዋታ ላይ እንደማይኖሩ ፔፕ ጋርዲዮላ አስታውቋል ማለት ነው። ስለዚህ ማንቸስተር ሲቲ ዛሬ ሲጫወት ሮድሪን፣ ካይል ዋከርን፣ ጆን ስቶንስ እና ፊል ፎደንን አይዝም። በማንቸስተር ዩናይትድ ውስጥም ተሰምቷል ማይኖሩ ተጫዋቾች። አሮን ዋን ቢሳካ ቅድም እንደነገርኳችሁ በዝውውር ውስጥ ባለ controversy ምክንያት አይኖርም። ቪክተር ሊንደሎፍ ጉዳት አጋጥሞታል። ሃሪ ማጉዌርም ጉዳት ላይ ነበረ፣ ግን ከቡድኑ ጋር ወደ ለንደን ተጉዟል። ሌላኛው ማንቸስተር ዩናይትድ ደጋፊዎች እንዲጫወት የሚፈልጉትና ሲጫወት ማንቸስተር ዩናይትድን በሆነ ደረጃ ከፍ የሚያደርገው ግን ደግሞ ጉዳት አብዝቶ እየረበሸው የሚገኘው ሉክ ሾ ዛሬ ማይኖር ይሆናል። እነዚህ ተጫዋቾች በማንቸስተር ዩናይትድ ውስጥ አይኖሩም። በቋሚ አሰላለፍ ውስጥ እንግዲህ አንድሬ ኦናና በግብ ጠባቂነት ውስጥ ይኖራል። ዳሎት የተከላካይ የቀኝ መስመር ተከላካይ ሆኖ ይጀምራል። ማጉዌርና ሊሳንድሮ ማርቲኔዝ በተከላካይ ስፍራ ውስጥ ማንቸስተር ዩናይትድን ሲመሩ፣ በግራ መስመር ቦታ ላይ ሃሪ አማስ ይህን ቡድን ሊመራ እንደሚችል ነው የተጠቀሰ። ወጣት ተጫዋች ነው፣ ግን ማንቸስተር ዩናይትዶች በቅድመ ውድድር ጊዜ ውስጥ በብዙ ተጠቅመውበታልና ዛሬ በዚህ ቦታ ላይ የመኖር እድል ይኖረዋል። ካስሜሮ እና እንዲሁም ደግሞ ኮቢ ማይኑ የአማካኝ ስፍራ ቦታውን ሲመሩ፣ አማድ ዲያሎ፣ ብሩኖ ፈርናንዴዝ እና ማርከስ ራሽፎርድ የማጥቃት ዞኑን እንዲሁም ደግሞ የ9 ቁጥር ቦታ ላይ ደግሞ ጃደን ሳንቾ ይዞ ማንቸስተር ዩናይትድ ዛሬ ይሰለፋል ተብሎ ይጠበቃል። ቀን 11 ሰዓት ላይ የጨዋታው ጅማሮ ይሆናል። ለማንቸስተር ዩናይትድ መልካም እድል እንመኛለን። ኤሪክ ቴን ሃግ ጨዋታው እንደሚያሸንፉ በሙሉ መተማመን ነው ሲናገር ያዳመጥነው። አሸንፈነዋል ለመጨረሻ ጊዜ ከ11 ሳምንታት በፊት በዌምብሌ በዚሁ ሜዳ በኤፍኤ ካፕ። ስለዚህ ዛሬም ማንቸስተር ሲቲ የምንፈራበት ምንም አይነት መንገድ የለም ብሏል። ትናንትና ስነግራችሁ እንደነበረ በ pre-match ፕሮግራማችን አብዝቶ በቅድመ ውድድር ጊዜ ውስጥ ልምምዶችን ዘግይቶ የሚጀምረው ማንቸስተር ሲቲ፣ የውድድር ዓመቱን ዘግይቶ የሚጀምረው ማንቸስተር ሲቲ፣ ባለፉት ሶስት የኮሚኒቲ ሺልድ ጨዋታዎች ሽንፈት የገጠመው ማንቸስተር ሲቲ ዛሬም በማንቸስተር ዩናይትድ አብዝቶ ይፈተናል ተብለን እንጠብቃለን። ነገ ስንገናኝ በጨዋታ ውስጥ የሚኖሩ post match review ዎችን እንመለከታለን ማለት ነው። እስካሁን ስታደምጡት የነበራችሁት ኦልድ ትራፎርድ ቮይስ ነበረ። ስላዳመጣችሁ እናመሰግናለን። Subscribe ማድረጋችሁ ቤተሰብ መሆናችሁ አይለይ እንላለን። መልካም ቀን ይሁንላችሁ።